HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ HD ስፖርቶች መጥተናል። የእሁድ ፕሮግራማችን ነው። እሁድ እንግዲህ ሁልጊዜም በቪዲዮ ከእናንተ ጋር ቆይታ እናደርጋለን። የአፍሪካ ዋንጫ የግማሽ ፍጻሜ ተፋላሚዎች ታውቀዋል። እንግዲህ ሴኔጋል ዛሬ ከሰዓት በተደረገ ጨዋታ ኢኳቶሪያል ጊኒ 3-1 አሸንፋለች። የሰሜኖቹ ደርቢ የሞሮኮና የግብፅ የደርቢ ጨዋታ ደግሞ የኋላ ኋላ እንግዲህ በተጨማሪ ሰዓት ግብጾች 2-1 አሸንፈው ወጥተዋል። በግማሽ ፍጻሜው እንግዲህ ግብፅና ካሜሮን የሚገናኙ ነው የሚሆነው። ሴኔጋል ደግሞ እንግዲህ ከቡርኪና ፋሶ ቀጣይ ተጋጣሚዎች ይሆናሉ። በነገራችን ላይ ኢትዮጵያ ምድብ የነበሩት ናቸው ሁለቱ ቡድኖች። ስለዚህ እነዚህ ቡድኖች ወደ ፍጻሜ የሚሄዱበት እድል በትልቁ ቀርቧል። ስለዚህ ምድባችን ምን ያህል አስቸጋሪ እንደነበር ከወዲሁ ፍንጭ የሚሰጠን ነው የሚሆነው። የተለያዩ ጉዳዮች ተነስተዋል። የሜሰን ግሪንውድ የማንቸስተር ዩናይትዱ ተጫዋች መታሰር ከጾታዊ ትንኮሳ እንዲሁ ከድብደባ ጋር በተያያዘ በማንቸስተር ፖሊስ ይፋ ሆኗል። ዩናይትድም ይህን ተጫዋች ማገዱን አሳውቋል። ትንሽ አስገራሚ ነው ይሄ እንግዲህ ዩናይትድ በዝውውር ውስጥ ትልቅ ተሳትፎ ያደርጋል ሲባል የተጫዋች ውዝግብ ሆኗል። እንግዲህ በአሁኑ ሰዓት ትኩረት የሳበው ቶትናሞች ወደ ሁለት ሶስት ተጫዋቾችን የማስፈረም የመጨረሻ እንቅስቃሴ ውስጥ ገብተዋል ተብሏል። አርሰናል ላይ አቡሜያንግ እንግዲህ ወደ ባርሴሎና መሄዱ እርግጥ የሆነበት መረጃ ወጥቷል። እንዲሁ ሊቨርፑልም ከዲያዝ በኋላ ፋቢዮ ካርቫሆ የተባለ ወጣት ልጅን ለማስፈረም እንቅስቃሴ እያደረገ ስለመሆኑ መረጃዎች ወጥተዋል። በስተመጨረሻ እንግዲህ የዝውውር ጉዳዮችም ጠንከር ጠንከር እያሉ እየመጡ ይመስላል። እነሱን በቆይታችን ዛሬ እናነሳለን። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ?
አለሁኝ። እንግዲህ ድምፄ ትንሽ ችግር ካለው ከ earphone ኤ እንደሆነ አስቀድሜ ልናገርና ተመልካቾች ይቅርታ እንዲያደርጉልኝ ልጠይቅ። የገመድ earphone ኤን ዛሬ በአጋጣሚ እኔ ጋ የለምና ትንሽ አስቸጋሪ ከሆነ እንዲረዱኝ ነው። የአፍሪካ ዋንጫው የመጀመሪያው ጨዋታ ብዙ የተጠበቀው ብዙ የተባለለት የዚህ የሰሜኖቹ ደርቢ ምን ያህል አስቸጋሪ እንደሆነ አየን ዛሬም በድጋሜ። እና ይሄ በተለይ ከሁሉ በላይ የገረመኝ ይሄ ሳትነካ የምታጭበረብረው ነገር በቃ የተለመደ ነው ሰሜን ላይ አይደል? ከሱ ውጪ አንዳንድ ጊዜ ከሌሎች የአፍሪካ ቡድኖች ጋር ሲጫወቱ ሲጋንን ስናይ በቃ ይሄ ምንድን ነው አስገራሚ ነው፣ ፈጽሞ ማስወገድ አለባቸው ትላለህ። እርስ በርስ ሲሆን ደግሞ እንዲበልጥ ሲጎላ ስታይ ደግሞ ምን ያህል እግር ኳስን እንደሚያበላሸው በደንብ ስዕሉን የሰጠን ይመስለኛል የዛሬ ሞሮኮና የግብፅ ጨዋታና ለዳኝነት እጅግ በጣም አስቸጋሪ የሚሆን ጨዋታ ነው። አሮ ነው እንግዲህ እንዴት እንዳየኸው አላውቅም። እኔ የኔ ግምት ወይም ደግሞ የኔ ጥያቄ ወይም አስተያየቴ ከዚሁ ጋር የሚዛመድ ነው የሚሆነው። በሱ እንነሳ ሁሴ ነው።
አው ዴቭ፣ ምልህ የዚህ የማግሬብ ደርቢ ሁል ጊዜ ማለት በተለይ የሚገነው እኔ እንግዲህ ከ80ዎቹ ጀምሮ ስከታተል በጣም የሚጎለው የአልጄሪያና የግብፅ ደርቢ ነው። ከበድ የሚለው ብዙ ጊዜ እንደ ውዝግብ ማይበት ብዙ ጊዜ እሱ ነው። እንደውም 80ዎቹ አካባቢ ነበሩበት ሰዓት ምንድን ነው ሆቴል አንድ ላይ ነበሩ። እንትን ላይ ተገናኝተው፣ elevator ላይ ተገናኝተው፣ ሊፍት ላይ ተገናኝተው እስከ ቦክስ ምናምን serious ነው። እርስ በርስ ባላቸው እኔ የአረብ የበላይ ነኝ የሚል ፉክክር እግር ኳሱ ላይም ሲንጸባረቅ ትመለከታለህ። እና አልጄሪያ ከግብፅ በጣም serious ነው። ሊቢያ ከግብፅ ካላቸው የቅርበት የፖለቲካ ችግር serious ነው። ግብፅ ከቱኒዚያ እንደዚሁ። አሁን የሞሮኮና የግብፅ ያን ያህል አልነበርም። ዛሬ ደግሞ የእነሱ ደግሞ ገነነ፣ ይበልጥ ገነነ እና ሁለቱ ሲጫወቱ እነዚህ ሰሜን አፍሪካዎቹ በብዛት እኮ በቴክኒኩ በኩል እንትን የምትላቸው አይደሉም፣ ደካማ ናቸው የምትላቸው አይደሉም። አዎ፣ ከዚህ አሁን ከኛ ከዚህ ከሰሃራ በታች ካሉት ከጥቁር አፍሪካውያን እነሱ ቴክኒክ ላይ ኳስ ያዘነበለ ከፍጥነት ጋር ነው ብዙ ጊዜ የምትመለከተው። እነሱ ፍጥነትና ቴክኒኩ ላይ ነው። አሁን ወደ ታች ያሉት አሁን ናይጄሪያ፣ ሴኔጋል ምናምን እንደዚህ ወደ ታች ደግሞ ያሉት ከጉልበትና ከእንትን ጋር ነው እነሱ የምትመለከተው፣ fitness ጋር ነው ብዙ ጊዜ ጎልቶ የሚታየው በቡድናቸው ላይ። እና ግን እነዚያን ሁለቱ ቡድኖች፣ ሁለቱ አረብ ሀገሮች ሲገናኙ በቃ እንደዚህ በቃ ይገናል እና ተጫዋቾችም provoke ያደርጋሉ። አሁን የሚገርምህ ድሮ VAR ስላሌለ የውሸት ነካም ልትወድቅ ትችላለህ ምናምን። አሁን እኮ VAR አለ፣ check ይደረጋል። ውሸት ከሆነ አንተ ላይ ነው እኮ እንትኑ ምንድን ነው የሚባለው፣ አንተ ላይ ነው backfire የሚያደርገው።
ጥፋቱ የሚላከከው ችግሩ ያ።
አዎ፣ ችግሩ አንተ ላይ ነው የሚንጸባረቀው። እና ለምን ይሄንን እንደማያስቡት ነው ግራ የሚገባው። አሁን የዛሬው ጨዋታ አስበው፣ በጣም foul ይበዛበታል፣ ጭቅጭቆች በጣም አሉ።
በጣም።
በትንሹም በትልቁ ዳኛ ሲጨቃጨቁ እነ ኤልኔኒ ሲጨቃጨቁ ትመለከታለህ ከዳኛ ጋር። ጨዋታው ሲቆራረጥ ነበረ። ዳኛው በቃ ከአቅሙ እንደውም ጎበዝ ነው ዳኛው።
በጣም።
በየደቂቃው በቃ እና በዚህ ላይ ደግሞ ሳይነኩም፣ የሚያናደው ቅድም ያልኩ ነው፣ ሳይነኩም serious የሆነ ጉዳት ሳይኖርም ይዘለው ይወድቃሉ። እና በቃ ይሄ ማጉላት እንደውም ተመልካች የለም እንጂ የሁለት ሀገሮች ተመልካች ቢሆን ኖሮ በቃ ከስቴዲየም በኋላም በቃ እርስ በርስ እንደ ትላልቅ ደርቢዎች አይነቶች እንደ ግላስኮና እንደ ሴልቲክ ሊጨፋጨፉ ይችሉ ነበር።
ቢሆን ኖሮ
ገብቶሃል? እና አይገባኝም ለምን እንደዚህ አይነት ውስጥ እንደሚገቡ ነው ግራ የሚገባኝ። ልህ plus ብዙ ጊዜ አሁን ግብጾችም ያው ናቸው፣ ግን ዛሬ ትንሽ ሞሮኮዎቹ የበዛ ይመስላል። የሞሮኮዎቹ በዛ አይደለም።
ለእኔ ደግሞ የግብጾቹ ነው የበዛው። የሚገርምህ ያ አላቅም መረዳቴ እንደሆነ አላቅም።
ተው እንጂ። እና አለመረጋጋቱ የነበረውን ውጤት እንዲያጡ አድርጓቸዋል። ለእኔ ሞሮኮዎቹ more እንትን ስለነበሩ አለመረጋጋት ጨዋታው እንዳታነብ፣ ውሳኔ ላይ ትኩረትን ስለሚሰርቅ ብዙ ነገሮችን ነው የሚያጠፋብህ።
ያ።
Team organization ላይ በጣም ተጽዕኖ ይፈጥራል። እና በዛ ምክንያቱ ያገኙትን 1-0 ውጤት አሳልፈው 2-1 ሰጡ።
አጡት።
እና ይሄን ስትመለከት ይጎዳል team ም። እንደዚህ አይነት እላፊ ያለው መስመር ያለፈ እልህ፣ መስመር ያለፈ አጉል እንትን እንደዚህ ትመለከታለህ። እና በቃ ይሄን የተመለከትኩት የግብፅና የእንትን ጨዋታ በጣም የሚገርም ነው።
ያ የሚገርምህ ሞሮኮ በስልጣኔ ከአረቦቹ ላቅ ያለች ነች።
አንተ ስትል
በብዙ ረገድ በብዙ ነገር ቀደምት እንደሆነች ነው የሚነገረው።
በታሪክም
ከተሞቿም በታሪክም ነው። አሁን እኮ ሀገሪቱ ውስጥ ብትሄድ የምታየው ነገር፣ በአጋጣሚ ያው ኢትዮጵያ እግር ኳስ ፌዴሬሽን እያለሁ አንዴ እዛ ሄጄ ሀገራቸውን የማየት እድል አግኝቻለሁ። በብዙ ነገር ቀደምት ናቸው። በታሪክም አሁን ባላቸው ብዙ ነገርም ቀድሞ ነው የሚሄዱት። በ information technology ውም በዘመናዊ ነገሮችን በማምጣትም። አሁን የሚገርምህ ነገር አፍሪካ ላይ solar energy ን ከመላው አፍሪካ በተሻለ፣ እንደውም ዓለም ላይ ካሉ የተለያዩ ሀገሮች በተሻለ በስልጣኔ እየተጠቀሙበት ያሉ፣ በርካታ ነገሮችን እያስፋፉ ያሉ ሀገሮች ናቸው። እዚህም ሀገር ከመጣ በኋላ ደግሞ፣ እዚህም አሜሪካን ሀገር ከመጣም በኋላም ደግሞ ስለ አፍሪካ ስልጣኔ በተለይ ስለ ሰሜን አፍሪካው ሲነሳ ብዙዎቹ ስለ ሞሮኮ ነው የሚነግሩ። ብዙ ነገሮች፣ ቆንጆ ቆንጆ ነገሮች እዛ እንዳለ ነው የሚነግሩ። እንግዲህ በዝርዝር ሀገሮች እንትን አላቸው፣ የሰው አቅም ይሄ ነው ምናምን የሚል ነገር ውስጥ አልገባ፣ እንዲሁ ከላይ ከላይ ሳየው ጥሩ ስለ ሞሮኮ ጥሩ ጥሩ እንትን ያለኝ፣ ጥሩ ግምት ነው ያለኝ። እና እንዳልኩ አሁን ሜዳ ላይም ሳይ በግብፅ ደረጃ እንደዚህ ወርደው ዛሬ ይሻኮታሉ የሚል እምነት አልነበረኝም። ግን የሚገርመው ግብጾቹ ያደረጉት ነገር እንዳልኩ አሁን የኋላ ኋላ ሰራ። ተንኩሰዋቸው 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 በኋላ ገለበጡት ውጤቱን። በቃ አእምሯቸውን attention ኣቸውን በትንንሽ በትንንሽ ነገር እየተነኮሱ እየተነኮሱ ወሰዱት በስተመጨረሻ። እና ምንድን ነው አሁን በ90 ደቂቃ ወይም ደግሞ በ120 ደቂቃ ያየነው ብትል ምንም እኮ ነው። በሙከራ ረገድ ያየነው አንድ በቃ አንድ ቁም ነገር የለም።
ሽኩቻ።
Flow የምትለው ነገር የለም። የ coach ኦች ለውጥና ይሄንን ነገር አመጣ የምትለው ነገር የለም። ኬሮች ጭራሽ እኮ በቃ ራሳቸው የተጫዋቾቹ አንድ አካል ነበሩ። ለረዳት ዳኛው እኮ አስቸጋሪ ሆነው ከምንድን ነው ከመቀመጫ አካባቢያቸው ራሱ አላግባብ ወደዚህ ወደዛ እንዳይሉ ሁሉ ሲከላከል ነበር። እንደውም አረብ ይመስለኛል ረዳት ዳኛው፣ በሚግባቡትም ቋንቋ ሲነጋገሩ ነበር አይተህ ከሆነና። ያን ጨዋታ ለታዘበ አሁን ምንድን ነው ከዚህ አንድ ቁም ነገር ይዞ የወጣው ብትል የሚገርም ነው የሚመስለው። ግን በተለምዶ በቃ ግብጾች እንዲህ ነው፣ የሆነ የተለየ ነገር ሳታይ የሆነች ነገር ይሰሩና ብቻ at some point የሆነች ጎል ያስቆጥሩብሃል። በእርግጥ የማንክደው የሳላ brilliancy ዛሬም ተገልጧል። ምንም በቃ መካድ አይቻልም። On the spot እዛ ሰዓት ላይ መገኘቱ ያን ጎል እንዲያገኝ እድል ፈጠረ። ከዛ በኋላ ደግሞ በቀኝ እግሩ የሰጠው pass ለትሬዚጌ በስተመጨረሻም ትልቅ የጎል እድል ፈጠረ። የኋላ ኋላ የሚያሳኩትን ነገር አሳክተው ወጥተዋል። ግን ለገለልተኛ ተመልካች፣ እግር ኳስን ለሚወድ ተመልካች የሰጡት አጠቃላይ ነገር ግን እዚህ ግባ የምትለው በቁም ነገር የሚጠቀስ አይደለም እና it was boring፣ በቃ በጣም boring የነበረ game ነው ለእኔ።
ዴቭ፣ አንተ እንደዛ አልከኝ እንጂ ይኸውልህ በአረብ ሀገሮች እንደ modern ናት፣ እንትኗ life standard ኣቸው high ነው ምናምን ተብሎ ይነገር የነበረው አሁን of course ላለፉት 10 ዓመት እነ ዱባይ እነ ኳታር ምናምን
ካበቱት ተቀይረዋል።
አምጥተዋል። ግን ግብፅ ናት በአረብ ሀገሮች ትልቋ እና የበላይነት የሚሰማት ግብፅ ናት በአረብ ሀገሮች። ምክንያቱም በርካታ ዩኒቨርሲቲዎች ያሉት ግብፅ ውስጥ ነው እና ለአረብ ሀገሮች ብዙ ጊዜ scholarship ሲሰጥ የሚሄዱት ወደ ግብፅ ዩኒቨርሲቲ ነው። ብዙዎች አሁን dream የሚያደርጉት ግብፅ ዩኒቨርሲቲ ሄደን ተምረን ነው እና ብዙዎቹም ሲማሩ የምትመለከታቸው ወደ ግብፅ ዩኒቨርሲቲ ነው። Of course ግብጾች ኢኮኖሚያቸውም ጠንከር ያለ ነው። እድሜ ለአባይ እና ጠንከር ያለ ኢኮኖሚ ነው ያላቸው እና በዚህ ላይ ደግሞ ከእስራኤል ጋር ያላቸው እንትን የዓለም ፖለቲካ ላይ ተጽዕኗቸው በጣም ከባድ ነው። በዚህ ላይ ኢኮኖሚካቸው እንደዛም ጥሩ ሆኖ ከአሜሪካን ደግሞ በየአመቱ የሚሰጣቸው ከፍተኛ ድጋፍ፣ የገንዘብ ድጋፍ በጣም ከፍተኛ ነው እና ስለዚህ አሁን ግብጾች እኛ የበላይነት ነን የሚል የሆነ የ superiority complex ነገር ባህሪ አለባቸው እና ሽንፈትን ከአረብ ሀገሮች ጋር ሽንፈትን መቀበል አይፈልጉም። ገብተዋል። በአረብ ቡድኖች መሸነፍን አይፈልጉም። ስለዚህ አሁን ከአረብ ሀገሮች ጋር ደርቢ ሲሆኑ ለምሳሌ ከቱኒዚያ፣ ከሞሮኮ፣ ከአልጄሪያ እኛ የበላይ ነን ስለሚሉ ጨዋታቸው ከዛ ጋር የተያያዘ ስለሆነ በቃ በንጹህ ሁኔታ አይመለከቱም። እነዛም ተጋጣሚዎቻቸውን ደግሞ ግብፅን አሸንፎ ማሳመን ይፈልጋሉ። እኛም የበላይ ነን እናንተ የበላይ አይደላችሁ የሚል ነገር አለ። ገብቷል። እና የውጭው የፉክክር ነው አሁን ሜዳ ላይ የምትመለከተው። እንዳልከው አሁን ግብጾች አስበው እነ ሱዳን እና ማላዊን እኮ ነው አሸንፎ የመጡት። Of course የኮትዲቯር
ላይ ተቸግረው ነው የመጡት።
ተቸግረው አይመድቦ ግን ኮትዲቯር ላይ ጥሩ ነበሩ። አሁን ጨዋታ ቀስ በቀስ መምጣት ሳላህም ተጽዕኖ ቀስ በቀስ አሁን ዛሬ አንድ assist አደረገ በአስገራሚ ሁኔታ በቀኝ እግሩ፣ አንድ ደግሞ ራሱ አገባ። አሁን ስትመለከት ብልጠቱ ልክ ይቺ box ውስጥ ምን ያህል አሁን እዛ position ላይ መገኘቱ ለጎሉ ለመጀመሪያ ጎል አስገራሚ ነው በጣም። ግን heading ላይ ጎበዝ እንዳልሆነ ስለሚያውቅ ሁለተኛ ብረት ላይ ጠበቀ። በሽርፍራፊ ደግሞ አስበው ትልቅ ተጫዋች ነው። Man marking ላይ እንግዲህ እሱ ነው shadow ማድረግ ያለብህ እሱ ነው። በ man marking እሱ ነው መከተል ያለብህ defense ኡ። ግን የሞሮኮ defense ጠቅላላ እሱን ትተውት ወደ ኳሱ ነው ያሉት ሶስት አራት ተጫዋቾች፣ እሱ ብቻውን እዛ ነው ያለው። እና እኔ እናንተ የምናገባቸው እንደውም በታሪኩ ቀላሉ ጎል እያሉት ነበር። በቃ ካገባቸው ጎሎች ሁሉ ቀላሉ ጎል ይሄ ነው ሲሉ ነበር commentator ኦች። በቀላሉ ነው ያገባው ጎል፣ ባዶ ጎል በል almost። እና እንደዚህ ነገር እና ዛሬ እሱ ነበረ እኮ። አሁን ከእለት እለት ግን የእሱ ተጽዕኖ ላቅ እያለ መጥቷል። ኳስ አሁን የኮትዲቯር ዕለትም ሲያስቸግራቸው ነበር፣ በደንብ ታይቷል። ዛሬም ደግሞ ደጋገመው የእሱ ተጽዕኖ እና መጡ። Of course ወደ ሳይታሰብ አሁን ግማሽ ፍጻሜ ደርሶ አሁን አስገራሚው ነገር
ከአዘጋጁ ካሜሮን ናቸው።
አዎ ካሜሩን ጋር ደግሞ 2017 ግብፅ ላይ በተደረገው አፍሪካ ዋንጫ ካሜሩን 1-0 አሸንፎ ነው ግብፅ ላይ ዋንጫውን ወስዶ የመጣው። አሁን ዛሬ ደግሞ ካሜሩን ላይ ነው። እንግዲህ ይህንን ለመበቀል ግብጾች ምን ያህል ዝግጁ ናቸው ነው። ካሜሩኖች ደግሞ አሁን እንደውም ከውድድሩ መካከል ስትመለከት በኋላ አነሳላለሁ በዚህ ቅድም ባነሳው መግቢያ ላይ የኛ ምድብ ሁለቱን በሚመለከት እና ግን ካሜሩን ጥሩ ቡድን ነው። አሁን እስካሁን ካየሁት ከደጋፊም ጋር ከምናምን ጋር ተያይዞ ጥሩ ነገር ሊሰራ ይችላሉ ለምጠብቀው ነው፣ ጉዞ ሊያደርግ ይችላሉ ለምጠብቀው። ስለዚህ ትልቅ ጨዋታ እንዲሆን አድርጎታል፣ እንዲጠበቅ አድርጎታል የግብፅና የካሜሩን ጨዋታ። እና ሌላው የበረኛው ጉዳይ ነው። ግብፅ ላይ ካነሳ የኮትዲቯር ዕለት ዋናው በረኛ ተጎዳ። ዛሬ ደግሞ ሁለተኛው በረኛ ተጎድቶ ሶስት ጊዜ ጨዋታ ቆርጦ አልወጣም አለ። በመጨረሻ ላይ ወጣ። አሁን ሶስተኛው በረኛ ነው የገባው። ሶስተኛው ግብ ጠባቂ ዴቭ ለመጀመሪያ ጊዜ ነው ለግብፅ ብሔራዊ ቡድን የተጠራው። በዚህ ላይ ደግሞ ለመጀመሪያ ጊዜ ነው የግብፅ ማሊያ ለብሶ በትልቅ ጨዋታ ሲሰለፍ እና ሲጀምር እንግዲህ በሩብ ፍጻሜ ጀመረ። አስቡ፣ የዛማሊክ በረኛ ነው ይሄ። ዛሬ የተጎዳው በረኛ ስላለ ነው በውሰት ሌላ ክለብ ሄደው እዛው ግብፅ ውስጥ እና የዛማሊክ ተጠባባቂ በረኛ ነበር አስበው። እና ይሄ ነበር ዋናው። አሁን ሶስተኛው በረኛ አሁን እንግዲህ ሊቀርብ ነው ማለት ነው። አንዳንዴ እኮ destiny ን አታውቀውም እህል ውሃን።
ሁለተኛው በረኛ እኮ ራሱ አራት ነው international እስካሁን ያደረገው አራት ነው፣ አራት ጨዋታ ነው ሲባል ሰምቼ ነበር።
ደግሞ
ምን ያህል ትንሽ እንደሆነ።
አልወጣም ያለው እኮ እንትኑን እያሰበ ነው። አስገራሚ ኳስ ነው ያወጣው ኳስ ላይ የተጎዳበት ግን የወደፊት future ውን እያሰበ ነው። አይ መታየት መድረኩ ይሄ ነው። ይሄን አጋጣሚ ነው መታየት የሚችለው፣ ክለቦች ሊወስዱት የሚችሉት። ለእሱን አለቀሰ እኮ በኋላ እና እሱን እያሰበ ነው፣ ገብቷል። እና አሁን ግብፅ አሁን በሶስተኛው በረኛ ነው እንግዲህ አሁን ከካሜሩን ጋር የምትደርሰው እና የካሜሩን ጨዋታ ላይ ትንሽ ለየት ሊል ይችላል። ግን እንደ አንተ ቅድም መግቢያ ላይ እንደተናገርከው የእኛ ምድብ የሁለቱ ግማሽ ፍጻሜ መድረሳቸው እንዴት ታያለህ?
እንግዲህ እኮ ያው ብለናል እኮ መጀመሪያ እኔ እናንተ ከጅምሩ አንዳንዶች ምድቡን even ኬፕ ቨርዲንም ጭምር አንስተው ቀለል ሊያደርጉት ሲሞክሩ አዘጋጇ ካሜሮን መሆኗን ያለ ጥርጥር ለዋንጫ ትልቅ ግምት እንደሚሰጣት አንስተን ነበር። ስለዚህ አሁንም ከግብፅ ጋር በምታደርገው ጨዋታ ሰፊ እድል የምትሰጣት home factor ኡ አለ፣ ደጋፊው አለ። Even ዳኝነቱን ትንሽ ለአዘጋጅ ገፋ የማድረግ ነገር ይኖራል። አትጠራጠር። Even ካፍ መቀመጫው ግብፅም ቢሆን ተጽዕኖ መኖሩ አይቀርም። ለካሜሮን ትልቅ እድል ትሰጣለህ። ቡርኪናም አሳማኝ ቡድን ነው። በነገራችን ላይ በቃ እያሳመነ እየመጣ ያለ ቡድን እንደሆነ አይተናል። ትልልቅ ስብዕና ያላቸው ተጫዋቾች የሉም። Like ይሄ ከሌ አሁን ሴኔጋልን ጠርተህ እነማኔን ታነሳለህ፣ እዛ ውስጥ አንድ ሶስት አራት ተጫዋቾች ታነሳለህ። ይሄ ቡድን ግን እንዳልከው ከጅምሩ በኮቪድም ታመሰ፣ ብዙ ነገር ተባለለት፣ ግን step by step መጣ። ይኸው እያየነው ነው እና እነዚህም ቡድኖች might have a chance። ስለዚህ ማለት የሚቻለው ነገር ምንድን ነው? የእኛ ምድብ በዚህም ተባለ በዛ ጠንካራ ነው በቃ የነበረው እና ኢትዮጵያም የሚነሳብህ ወይም ደግሞ እንደ ችግር የምታቀርበው ነገር እንደተጠበቀም ቢሆን በቃ የነበርንበት ምድብ በጣም ከባድ ምድብ እንደሆነ በቃ አስምረንበት መጓዝ መቻል አለብን። እና አሁን የሚወጡ ሪፖርቶችን ስታይ አንዳንዶቹ ያስደነግጣሉ። ይቅርታ አድርግልኝና በተለይ ከሀገር ቤት የሚሰሩ አንዳንድ ዘገባዎችን ሳይ በጣም ያስደነግጣሉ። Like ይሄን ያህል ብር ወጥቶበት የሄደው ቡድን ይሄን ያህል አባክኖ ምንም ሳይዝ መጣ፣ coach ኡን እንዲሁ personally like በቃ የተለየ የግል ጥላቻና ስሜት ያለህ በሚመስል መልኩ የሚንጸባረቁ ነገሮችን ስታይ really ወደ አፍሪካ ዋንጫ ስንሄድ የሚጠበቅብን ነገር ምንድን ነበረ? ውበቱስ በዛ ደረጃ ጋዜጠኞች ሰጥተውት ያላሳካው ነገር ምንድን ነበረ? እግር ኳሱ በእኛ ስታንዳርድ ደግሞ አለ፣ ያለንበት ደረጃ አለ፣ ምንድን ነው ከኛ እግር ኳስ የምንጠብቀው የሚለውን ፈጽሞ ከግምት ያላስገባ ነበር እና ትንሽ በጣም ገርሞኛል። ከ instructor ካሳሁን ተካ ጋር ትናንትና ሳወራ ነበረ በአጋጣሚ እና በጣም ነው የገረመው። በጣም የገረመኝ ነገር አለ።
By the way ካሳሁን ተካ ጎበዝ ነው፣ ጎበዝ ነው። በጣም ማደንቀው አሰልጣኝ ነው። በ theory በጣም ጎበዝ ነው።
Yeah፣ ምን እንዳለኝ ታውቃለህ? እኔ በጣም ብዙ መሻሻል ቡድኑ ላይ አይቻለሁ አለ እና አንዳንድ data ዎችንም ሪፖርቶችንም በራሱ መንገድ የሚያይበት መንገድ አለ እና ያገኛቸውም data ዎች አሉ። ከዛ መስፈርት መነሻ በጣም በጎ በጎ ነገሮች አንስቶልኝ ከትችቱ አንጻር ግን እንዴት ነው በ top የአውሮፓ level standard ወይም ደግሞ በቴሌቪዥን እንደምታያቸው የክለቦች ስታንዳርድ አንድን ከረጅም ዘመን በኋላ ወደ አፍሪካ ዋንጫ የመጣ ቡድን የምትለካው? መሰረታዊ ብዙ ለውጦች አይቻለዋል። ይሄ በቃ የሚነሱብን መሰረታዊ ችግሮች እንዳሉ ሆነው ከራሱ ከተክለ ሰውነታችን፣ ከአካል ብቃት ደረጃው፣ intensity ው ከሚፈልገው፣ እንዳልከው modern እግር ኳስ አሁን ይዞት ከመጣው ነገር አንጻር የሚነሱብን መሰረታዊ ችግሮች አሉ። እነሱ በቃ በራሳቸው አግባብ በስራ ወደፊት የምታመጣቸው ናቸው። ግን ይሄ እንደተጠበቀ ሆኖ ግን አንድም ቡድን በቃ በትልቅ የአውሮፓ ሊግ ስታንዳርድ አንስተህ የምትመዝነው ከሆነ ስለ ታክቲኩ፣ ስለ አካል ብቃት ደረጃው፣ ስለምኑ በዝርዝር በዚህ ደረጃ የምትሄድ ከሆነና coach ንም በዚሁ level የምትወቅጠው ከሆነ በጣም ከባድ ነው ያለኝ እና በጣም ነው የገረመው። በጣም በቃ ትንሽ ስሜቴን ነክቶታል ብሎ እንደውም የሚገርም ነገር ይሄን አውርተን ወዲያው ከሰዓት ላይ የሚተቹ ብሎ ራሱ ዩቲዩቦቹን ላከልኝ።
ትክክል ነው።
Like በጣም የገረሙትን ያያቸውን የዩቲዩብ link ኦች ላከልኝ እና አንዳንዶቹን እኛ የምንከታተላቸው ነበር እና ትንሽ ያስገርማል። አሁን እንደውም የአሰልጣኝ ውበቱ ሁሉ እና በመጪው ሐሙስ ሁሉ ይወሰናል የሚል ነገር እየሰማን ነው። እንግዲህ እንዲሁ የተዛቡ መረጃዎችን ለህዝቡ በምትሰጥ ቁጥር ተቃውሞ ነው የምታነሳሳው። ተቃውሞ ባመጣህ ቁጥር ደግሞ የ coach ንም ህልውና አደጋ ላይ የምጥለው እና ይሄን ስታደርግ ደግሞ ምን አስበህ ነው፣ ምን አዘጋጅተህ ነው፣ ፕላንስ አለህ ወይ ስተች የሚለውንም ነገር አብሮ ማየት ነው እና ምድባችን ልክ ስትል እንደነበረው በጣም ጠንካራ ምድብ ነው። ለዚህ ደግሞ ማስረጃ አይፈልግም። ይኸው በቃ ቡድኖች እኮ እየሄዱ ነው። እንደውም እኛ ተገዳደርናቸዋል፣ ተገዳድረናል። በጎደሎ ተጫዋቾችም ወጥተን የመገዳደር ነገር አለን። Standard ኡ፣ level ኡ እንዳልነው quality ው በዛ level ም ባይሆን በቃ humiliate አልተደረግንም፣ ተዋርደን አልወጣንም በሁሉም ጨዋታዎች እና እንዳልኩ ነው። እኔ ይሄንን ነው ማለት የምችለው።
ዴቭ፣ በጣም እኔ በጣም ጥሩ ጥሩ point ኦች ነው ያነሳው። እኔ በጣም የሚገርመኝ ነገር አሁን አውሮፓውያኖች የተሸነፈ ቡድንን ሲያወጡ በቃ የሆነ በቃ የሚመዙት ነገር አለ። ዝም ብሎ በቃ ማቅረብ ስላለብን ለሽንፈቱ አንዱ ምክንያት ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ያቀርባል። አሁን ለምሳሌ ይህ ቡድን በጀቱ ከፍተኛ ወጥቶለት ለምን ውጤት አላመጣም ሲል የሚለው ጋዜጠኛ እግር ኳስን የማያውቅ ጋዜጠኛ ነው ለእኔ። በቃ እግር ኳስን በቃ ችግራችን እኮ ዝም ብለን በዚህም በዛም ብለን የሚዲያውን ወንበር ላይ እንቀመጣለን። የ football psychology ሳይገባን ዝም ብለን እንዘባርቃለን። ደግሞ አሁን መተቸት ደግሞ best ጋዜጠኛ ያደርጋል የሚባል ነገር ያለ ይመስለኛል። አሁን መተቸት፣ መስደብ ምናምን አንተ best ጋዜጠኛ አሁን በዚህ ሰዓት የምትሳደብ ከሆነ፣ የምትተች ከሆነ፣ ይሄ ፊት ለፊት ትምትል አንተ ጀግና ነህ፣ አንተ ጎበዝ ነህ፣ አንተ አዋቂ ነህ ስለሚባል በቃ አሁን ሁሉም በዛ system ውስጥ እየገባ ነው። ገብቶሃል? እና ወጪው እኮ በጀቱ እኮ የሚወጣው ዴቭ ለጌታነህ ወይም ለአቡኪ talent ላይ የሚጨምረው ነገር የለም ዴቭ። አሁን ይሄ ወጪ ስንት ነው? 25 ሚሊዮን 30 ሚሊዮን ወጣ የተባለው የተፈቀደላቸው 30 አይደለም 200 ሚሊዮን ቢፈቀድለት ይሄ ቡድን አቡኪ ላይ ጌታነህ ላይ የሚጨምርለት talent አለ? ይጨምርለታል? ያለውን talent ይጨምርለታል? ይሄ ብር አይደለም። ይሄ እኮ በጀት ነው፣ ለምግብ፣ ለትራንስፖርት፣ ለሆቴል ነው እንጂ ልጆቹን ለመንከባከብ ነው እንጂ በተጫዋቾቹ quality ላይ፣ ብቃት ላይ ወይም talent ላይ ምን የሚጨምረው ነገር የለም። አይገናኝም ዴቭ፣ አይገናኝም። ይሄ ነው እኮ የሚያናድድ። ይኸውልህ አፍሪካ ዋንጫ I mean ካፍ ለምንድን ነው ቻንና አፍኮንን የለየው? ለምን ቻንን አመጣ? ቻን የሚለውን በአገር ውስጥ ውድድር የሚደረግ ውድድር ነው አፍሪካ ዋንጫው ቻን አይደለ? ይሄ ውድድር የመጣው አገር ውስጥ እነዚህ በአውሮፓ የሚጫወቱ professional league የሚጫወቱ ተጫዋቾች ያቀፈ ቡድኖች ሁልጊዜ አፍሪካ ዋንጫ ስለሚያልፉ continental ውድድር ላይ እነዚህ በአገር ውስጥ ብዙ ወይ ደግሞ ትላልቅ ደረጃ ሌላ ተጫዋቾች እንዲወዳደሩ እንትናቸው እንዲያዳብሩ ነው፣ ችሎታቸው እንዲያዳብሩ ነው። ኢትዮጵያ ደግሞ ከዚህ ከአፍሪካ ዋንጫ local ተጫዋቾች ይዛ 95% የመጣችው ኢትዮጵያ ናት። ሁለቱም አንዱ ሽመልስ አልተጫወተም፣ አልተጠቀመበትም። ጌታነህና ያ የቱኒዚያው ልጅ ነው ያለው፣ ቱኒዚያ የሚጫወተው ልጅ ሁለቱ ሁለቱ ሙጂብም ታመመና 10 ደቂቃ ነው የሰጠው አገልግሎት።
ሙጂብ ቃሲም።
እንግዲህ አንድ ተጫዋች ነው የተጠቀምንበት እና ይሄ ማለት እንግዲህ 100% local ተጫዋቾች ናቸው። እነዚህ ተጫዋቾች የአፍሪካ ዋንጫ level የላቸውም ማወቅ። ለዚህ ነው ቻንን የፈጠረው አፍሪካ ዋንጫ ካፍ ቻንን የፈጠረበት ዋናው ምክንያት ይሄ ማለት ይሳተፋሉ፣ ግን ብዙ ነገር አትጠብቅባቸው። ግማሽ ፍጻሜ፣ ሩብ ፍጻሜ፣ ዋንጫ ልጠብቃቸው አችልም። እና ስለዚህ አሁን ለዛ የተፈጠረው ለእኛ ተጫዋቾች የእኛ ተጫዋቾች እኮ አስበው local ተጫዋቾች ሆነው local ክለቦቻችን ደግሞ በአፍሪካ continental competition ላይ club competition ላይ ውጤት የላቸውም። ምድብ ውስጥ እኮ ሴንት ጆርጅ ነው አንድ የገባው እዛ pool ውስጥ አይደለም። ከዛ ውጭ መግባት አልቻሉም። በአንደኛ ዙር በሁለተኛ ዙር የሚወጡ ናቸው። አሁን ያለፈው ዓመት አሁን ቡና እንደዚሁ አራትና አምስት aggregate የገባበት ማን ነው ፋሲልም እንደዚሁ ምንም አንድ እርምጃ ሳይራመድ ወጣ። አስበው እንደዚህ የወረደ ሊግ ውስጥ አምጥተህ ዛሬ ቡርኪናና ፋሶና ካሜሩን ያሉበት ምድብ ውስጥ እንዴት ነው ማለፍ አለብህ ብለህ አንቀህ የምትጠይቀው? እንዴት ነው ዴቭ? እንዲህ ምን አይነት ሀሳብ፣ ምን አይነት ግንዛቤያችን እንደ እግር ኳስ ግንዛቤያችን እኮ ነው ጥያቄ ውስጥ የሚገባው ዴቭ። አሁን ካሳሁን ተካ እኮ he's right፣ ትክክል ነው። እሱ of course ባለሙያ ነው፣ ደግሞ እሱ ሳይንሱን የሚያውቅ ሰው ነው። ካሳሁን ተካ በጣም ጎበዝ፣ ሳይንሱን ያውቋል እግር ኳስ። እና አንተ በእንግሊዝ ፕሪሚየር ሊግ detail ቁጥር detail ምንድን ነው አስተያየት ሰምተህ እዚህ ኢትዮጵያ ላይ መተህ ለመተግበር ምንድን ነው አይገባኝም። ዴቭ አሁን ድክመት የለውም። የኢትዮጵያ ብሔራዊ ድክመት አለው። Intensity አሁን ትዝ ይልሃል በፊት እንዳለፈ ምን ብዬ ነበር? ምናልባት ላስታውስና የኢትዮጵያ ቡድን የሚችል ከሆነ ትንሽ intensity ቢጨምር አልኩኝ ያኔ ሲያልፍ። ምክንያቱም ይሄ ደግሞ የሊጋችን intensity የሚመጣው ከ intense የሆነ fitness training ነው የሚመጣው። Training እኮ ነው እዚህ የነ ክሎፕ training በጣም ከፍተኛ ስለሆነ እኮ እዚህ ጋር ሜዳ ላይ መጥተው በ intensity የሚጫወቱት እንጂ ዝም ብሎ አይደለም። እኛ ሀገር እኮ fitness ን ምን ያህሉ ነው ኢትዮጵያ ብሔራዊ ቡድን አስራት ኃይሌ እኮ ያኔ በዛ ሰዓት እንግዲህ intensity እነ ዣን ቲጋና እኮ ፉልሃም ሲገባ ኮንትራት ሲፈርም ለንደን ውስጥ ተራራ ስለሌለ artificial ተራራ ነው ያሰራው ፉልሃም ውስጥ፣ አስፈላጊ ነው የሚል training ስላለበት ተራራ መውጣት ይጠቅማል በሚል ማለት ነው። አሁን የኢትዮጵያ ብሔራዊ ቡድን አሁን አስታውሳሉ እና አስራት ኃይሌ ሲተቹ ነበር፣ ተራራ ማስወጣት ነው እንጂ ምንም ነገር የለም። ግን የአስራት ኃይሌ ቡድን ይዞ የሚቀርበው team ግን 90 ደቂቃ አይደለም ዴቭ፣ 180 ደቂቃ የሚጫወት ነበር። ጊዮርጊስን ጊዮርጊስን የያዘ ቡድን፣ ጊዮርጊስን የያዘ አሰልጣኝ ዋንጫ ይበላል። እሱን ምሳሌ አልሰጥንም። ግን አስራት ኃይሌ እኔ ህንፃን ይዞ፣ እርሻ ሰብልን ይዞ፣ ሜታ ቢራን ይዞ የገነባው ቡድን የሚገርም እኮ ነው። እነ ጊዮርጊስን 3-0 ሲያሸንፉ የነበረ team እኮ ነው። እርሻ ሰብል በጣም በጣም ምርጥ የ national ተጫዋቾች እነ አስፕሬን እና ምናምን ምርጥ እነ ርዕሶም እነ ጸጋዬ ምናምን፣ አሁን ደግሞ ጸጋዬ አሁን ያለው አሰልጣኙ፣ እነሱ ያሉበት ቡድን እነ መንግስቱ ሁሴን ምናምን ቡድን እኮ እነ ኃይሌ ካሴ ማለት ቡድን 90 ደቂቃ አይደለም የሚጫወቱት፣ 180። እንዲያውም ኃይሌ ካሴ በዚህ ጉዳይ ስንት ያናግረዋል። Training ኡ በጣም ኃይለኛ ነው፣ ግን የ training ኡን ውጤት የምናየው አለ ሜዳ ውስጥ ተጋጣሚዎቻችን አይችሉም። አሁን ይኸውልህ የዓለም እግር ኳስ የ fitness level ኡ high ስለሆነ ነው intensity football የምናየው። So ሊጋችን በ intensity ሳይጫወት ውበቱ ከየት አምጥቶ ነው ብሔራዊ ውስጥ intensity አምጥቶ ካሜሩንና እንትንን የሚፎካከረው? እንዲህ እና በቃ የእግር ኳስ እውቀታችን ብስለት ምን ያህል እንደዘገጠ ነው፣ እንደወረደ ነው። ያለ አግባብ መድረኩን የያዙ ጋዜጠኞች እንዳሉ፣ በዚህ ላይ ደግሞ ego አለ። አንድ ደግሞ ሌላው ችግር አንዳንዱ ደግሞ የሚያውቀው ደግሞ ego አለ። ይሄ እኔ አውቃለሁ አለ አይደለም፣ ይሄ
እኔ ብቻ
እኔ ብቻ አውቃለሁ። እና በቃ በዚህ ምክንያት ደግሞ እግር ኳስ አሁን ውበቱ እስቲ ይቅርታ አድርግልኝ ጥያቄ ምልክት ውስጥ የሚነሳ ነው። አሁን ይውረድ አይውረድ ተብሎ የሚጠየቅበት ጥያቄ ነው። አሁን እንደውም ታስበዋለህ? በጣም unfair በእናትህ። እንደው እግር ኳስ የምንወድ ከሆነ፣ fairly የምናስብ ከሆነ የኢትዮጵያ ብሔራዊ ቡድን አሁን ያየነው ብሔራዊ ቡድን የተጫወተው ከግማሽ ከካሜሩንና ከ semi finalist ነው ቾቹ ጋር። አሁን ለአራተኛ ጊዜ ነው ቡርኪና ፋሶ semi finalist ሲሆን አስብ እንግዲህ ቡርኪናቤ ለአራተኛ ጊዜ semi finalist፣ ካሜሩን ስድስት ጊዜ አፍሪካ ዋንጫ ማግኘት ትልቁ አፍሪካ ዋንጫ አምስት ነው ስድስት ጊዜ አግኝታ ዋናዋ ናት። እነዚህ ምድብ ውስጥ ገብተን እንዴት ነው እናሸንፍ ብለን የምናስበው? እኛ እኮ ቻን ነበር እንደውም ውድድራችን አይደለም አፍሪካ ዋንጫ።
Interesting። አይ ጠቃሚ ነጥብ ነው ያነሳኸው። ያው እንግዲህ ነገር ነገር ያነሳል ነው እንዳልነው ነው እንግዲህ ሴኔጋል ከቡርኪና ፋሶ፣ ግብፅና ካሜሮን ደግሞ በሌላ ጎል በግማሽ ፍጻሜው የሚገናኙ ናቸው። የዝውውር ጉዳዮችንን ስናነሳ የግሪንውድ መታሰርን እናነሳለን። ዝውውር
አስገራሚ ዜና ነው እሱ።
ያ ዝውውር አልኩት። ክለቦች በዝውውር በተጠመዱበት ሁኔታ ዩናይትድ በዚህ ተጫዋች ጉዳይ ስሙ ተነስቷል። አንዲት ሴት እንደበደበ ነው የሚሉት። በእርግጥ ግን ጓደኛው እንደሆነች ነው የሚነገረው ነው የሚሉት በርካቶች። በአንጻሩ መደብደቡ የጾታ ጥቃትም አድርሶባታል የሚል ዘገባ አብሮ በተጓዳኝ እየወጣ ነው። I think ራሷ ነች መረጃውን መጀመሪያ ያወጣችው፣ የደማ ፎቶዋን ከከንፈሯ ደሞች ሲወርዱ፣ ከዛ በኋላ ደግሞ በተለያየ የሰውነት ቦታዎች ላይ የደበደባትንና የጠቋቆሩ የበለዙ ነገሮችን አቀረበች። በዚህ ጉዳይ ላይ እንግዲህ ወዲያው የእንግሊዝ ፖሊስ ገባ፣ ቤቱ ድረስ ሄዶ ተጫዋቹን እንዳሰረው ነው ዛሬ መረጃዎች የወጡት። ዩናይትድ ወዲያው አግዶታል። ጉዳዩ ተጣርቶ መፍትሄ እስኪያገኝ ድረስ ከልምምድም ከጨዋታ ውጭም ነው ተብሏል። ናይኪም አሳስቦኛል ብሏል። የልጁ ስፖንሰር ነው ናይኪ በነገራችን ላይ፣ ጉዳዩ አሳስቦኛል ብሏል። እንግዲህ የተጫዋች የመጀመሪያው አይደለም። ታስታውሳለህ አይደል? ከእንግሊዝ ብሔራዊ ቡድን ጋር ከፎደን ጋር አይስላንድ ላይ ይመስለኛል ካልተሳሳትኩ የፈጠሩት አንድም ውዝግብ ነበርና I think ልክ ቅድም የጠቀስከው ነገር ነው አእምሮ ውስጥ የመጣው። በዚህ በ social media አሁን እንደዚህ ትልቅ ንቅናቄ በፈጠረበት ሁኔታ እንዲህ ትንንሽ ነገሮችን መሳሳት በተለይ ለአንድ 20 ዓመት ወጣት በጣም በጣም አደገኛ የሚሆን ነው ይመስለኝ።
ያ የምልህ የወደፊት ህይወት ታሪኩም የወደፊት የእግር ኳስ ህይወቱ ላይ ተጽዕኖ በጣም ከባድ ነው ዴቭ፣ በጣም ከባድ ነው ዴቭ። ምክንያቱም አሁን ልጅቷ ማነው ስሟ ሃሪየት ሮብሰን ነው የምትባለው፣ ሞዴል ናት of course፣ እና የእሱ ጓደኛ ናት። ኢንስታግራሟ ላይ ነው post ያደረገችው። ግሪንውድ ምን እንደሰራብኝ ማየት ከፈለጋችሁ እዩ ብላ ነው እንግዲህ ከአፍንጫዋ ምንድነው ከአፏ ደም ሲፈስ የተበለዘ እጇ ላይ የበለዘ የመታት ምናምን ምናምን፣ ያ ነው እንግዲህ ጣጣ አምጥቶ አንተ እንዳልከው ፖሊስ ይዞ blah blah ብዙ ነገር የተፈጠረው። እና ከዚህ ከአንድ ዓመት ተኩል አይሆንም የዲሲፕሊን ችግር national team ላይ ከተከሰተ። አሁን ይሄ ነገር ሲከሰት የልጁ የእግር ኳስ እንትኑ አሁን አስቡ፣ ናይኪ ራሱን ጥያቄ ማንሳቱ እኮ በቃ አንድ ሌላ ትልቅ የወደፊት እንትኑን እኮ ስፖንሰሩን ሊያጣ እኮ ነው። ማንም ወደ እሱ አይመጣም። አሁን ናይኪ ላፍርስ ካለ ኮንትራቱን ከዚህ በኋላ ማንም የሚመጣ ኮንትራት አይመጣም። ማንም አይመጣለትም። እሱ ብቻ አይደለም፣ በእግር ኳስ ስነ ልቦናውም ደግሞ በጣም ከባድ ነው።
ልክ ነው።
በየቀኑ በየጊዜው እንደዚህ አይነት ነገር እየፈጸምክ አንተ እኮ professional ተጫዋች ነህ። ለወጣቶች እኮ ምሳሌ ሞዴል ነህ እና እንደዚህ አይነት ተራ ነገር ውስጥ እየገባ ትርምስ ውስጥ መግባት በጣም አስቸጋሪ ነው። አሁን ሜንዲን ውሰድ። ሜንዲ አሁን ፖሊስ ጣቢያ ስንት ጣጣውን አየ የማንቸስተር ሲቲ።
በቃ ያው የመጨረሻ ሆኗል እኮ ችግሩ።
እና አራት፣ አምስት፣ ስድስት ሴቶች ናቸው እንግዲህ እንደዚህ ጥያቄ ያቀረቡት። ያው አሁን ችግሩ አሁን ይሄ ምንድነው level ኡ አውሮፓ ውስጥ ገነን ይላል። እዚህም ታውቃለህ፣ በጣም አንድ ሴት ቀና ብለህ ካየህ መጥፎ ነገር አየኝ ብላም ልትደውል ትችላለች። እዚህ እኮም ራሱ በጣም ያስፈራል አንዳንዴ እንትኑ እንኳን serious ነው እንትኑ እና እንደዛ serious በሆነበት ህግ ውስጥ እንደዚህ አይነት ከባድ ነገር መፈጸም በጣም ከባድ ነው።
ያ እንግዲህ ተጣርቶ ትክክል ነው ትክክል አይደለም ገና የሚለይ ቢሆንም ግን መውጣቱ በራሱ በዜና ደረጃ ይሄ በጣም አሳሳቢ የሚሆን ነው ይመስለኝ እኔም።
እንዴ በጣም serious ጉዳይ ነው። እንዴ ማንቸስተር ዩናይትድ ትልቅ ክለብ ነው እኮ፣ ትልቅ ክለብ ኃላፊነትን የወሰደ ልጅ ነው። አስበው ራሽፎርድ እስከ ጠቅላይ ሚኒስትሩ ድረስ ተነግሮ ክብር ሲያገኝ እስከ ማነው ልዕልቷ ንግስቷ ድረስ ንግስቷ ድረስ ክብር ሲያገኝ፣ በአንጻሩም ይሄ ደግሞ እንደዚህ አይነት ስራ ሲሰራ ሁለቱም አንድ ወንበር ላይ አንድ ማሊያ መልበስ አለባቸው ወይ ብለህ ጥያቄ እንድታነሳ ያደርጋል።
ንግስቲቷ ድረስ ያ ዩናይትድም በዚህ ተጫዋች ደግሞ መጎዳቱ አይቀርም። ተጫዋቹ ላይ የሚደርሰው ተጽዕኖ እንዳለው ነው። ዩናይትድም ቀላል አይደለም የሚሆነው። እንግዲህ ዩናይትድ ቫንዲቤክን ለኤቨርተን ለመሸጥ በውሰት ለመስጠት ስለመስማማቱ መረጃ ወጥቷል። ሁሴኖ፣ የዚህ ጉዳይ ደግሞ ሌላው ትኩረት የተሰጠው ነው። የኦባ ጉዳይ ሌላ ትኩረት የተሰጠው ጉዳይ ነው። ኦባ እንደምታውቀው ልክ የኦዚልን መንገድ ይገጥመዋል እያለን ነበር ብዙዎቻችን ስናነሳ የነበረው። አለመፈለጉ ተገለጸለት። ብዙዎች የሚሉት ያው እናቱን ለመጠየቅ ሄዶ ከተመለሰ በኋላ የተፈጠረው እንደው ጊዜያዊ ምክንያት ነው እንጂ ዋናው ምክንያት ከአርቴታ ጋር ችግር ውስጥ የገቡበት በጣም ጥልቀት ያለው ከዚህም በፊት የተፈጠረ ነው የሚል ማስረጃ ያቀርባሉ ደግሞ ደጋግመው። እሱ እንደተጠበቀ ሆኖ ግን ተጫዋቹ እንደ ኦዚል አርሰናል ቤት ቁጭ ብዬ እህል ውሃዬን ለመወሰን አልጠብቅም ብሏል። ወዲያውም እልህ ውስጥ እንደገባ ነበር የተገለጸው። ከአፍሪካ ዋንጫው እንደተመለሰ የራሴን ውሳኔ የራሴን አካሄድ እከተላለሁ፣ ብቃቴን በትልቅ ደረጃ አሳይቼ አርሰናልም እንዲቆጭ አደርጋለሁ የሚል ስሜት ነበረው ተብሎ ነበር እና ወዲያው የተለያዩ አካላትን በር ሲያንኳኳ ቆየ። እንግዲህ አሁን ባርሰሎና በውሰት ለ6 ወር ሊወስደው እንደሆነ መረጃ ወጥቷል። ያልተቋጨ የሚመስል የነበረው የሚሉት በርካቶች የደሞዝ ጉዳይ ነው። ምክንያቱም 350 ሺህ ፓውንድ ሳምንታዊ ደሞዝ ይከፈለዋል። አርሰናል ቢቻል ሙሉ እንዲከፈልለት ነው የሚፈልገው። ባርሰሎና ደግሞ ከዚህ አንጻር አቅም የለውም የሚባል ነገር አለ። የገረመኝ ነገር ልጁ በደሞዙም ጉዳይ ቢሆን ኃላፊነት ወስዶ እንዲቀነስ ራሱ ከራሱ እንዲቀነስ ለማድረግ ፍላጎት አለው። ይሄ የውሰት ዝውውር እንዲሳካ ለማድረግ የሚል መረጃ ወጥቷል በነገር ላይ እና ምን ያህል በአርሰናል ተገፍቻለሁ፣ መገፋቴን ደግሞ በተግባር ሜዳ ላይ ያሳያለሁ ብሎ ቆርጦ እንደተነሳ የሚያሳይ ነው ይሉለታል በርካቶች። እና ይሄ እንግዲህ የኦባ ጉዳይ አንዱና ዛሬ ትኩረት የሳበው ጉዳይ ነው።
አዎ፣ ሌላው ምናልባት ይሄን ዝውውር ያሰናክላል የሚባለው ነገር ዴቭ፣ ዝውውር ሳይሆን ያው እንትኑ ውሰቱን ሊያሰናክል ይችላል የሚባለው ነገር ባርሴሎናም የገንዘብ እጥረት አለበት እንደምታውቀው እና የዴምቤሌ ጉዳይ እስካላለቀ ድረስ ለዴምቤሌም ከፍተኛ ደሞዝ ነው የሚያወጣው እና የዴምቤሌ ዝውውር እስካልተፈጸመ ድረስ የኦባን ወደ ባርሳ ማምጣት ያስቸግረዋል እየተባለ ነው። ስለዚህ ዴምቤሌ ከወጣ process ላይ ነው። ከእንግሊዝ ክለቦች የፈለጉ አንድ ሁለት ክለቦች አሉ እያነጋገር ማንቸስተር ዩናይትድ እንደውም አንዱ ነው መሰለኝ።
አንዱ ነው። ቶተናምም ሶስተኛ ግዢ ያደርገዋል ተብሏል።
እና የእሱ ዝውውር እውን ከሆነ፣ የዴምቤሌ እውን ከሆነ በቃ ፒየር ኤምሪክ ኦባሚያንግ ወደ ባርሴሎና ይሄዳል። ደሞዙንም አንተ እንዳልከው ቀንሶም ቢሆን ታስተካክሎ ሊግባቡ ይችላሉ። Plus ባርሴሎናም እሱ ከአረብ ሀገርም መጥቶለታል። የገንዘብ ጥያቄ ቢሆን ኖሮ አረብ ሀገር ሳውዲ አረቢያ ይሄድ ነበረ። ግን እሱ አሁን በ high level የመጫወት ፍላጎቱ ከፍተኛ ስለሆነ ነው እና ስለዚህ አሁን የባርሴሎናን ጥያቄ ይቀበላል። Plus ባርሴሎና ትልቅ ክለብ ምልህ ትልቅ ክለብ ነው እና እዛም የመጫወት ፍላጎት አጋጣሚው ጥሩ ነው ለሱ ማሳየት እንትኑን ለማሳየት ማለት ነው። ስለዚህ የመሄድ ግን የዴምቤሌ ነገር ይወስነዋል ለማለት
ያ እንግዲህ አምስቱም ትልልቅ ሊጎች እኮ ሄደ ማለት ነው አይደል? ፈረንሳይ ነበር አይደል? ኦባ
ፈረንሳይ ሰንቴቲያን ነበር፣ ጀርመን ዶርትሙንድ ነበር፣
ጣሊያን አጭር ጊዜ ቆይታ አድርጓል። ጣሊያን አጭር ጊዜ ቆይታ አድርጓል። በነገር ላይ በውሰት ይሁን በምናምን አስታውሳለሁ። ከዛ ፕሪሚየር ሊግ መጥቷል። አሁን እንግዲህ ስፔን ከሄደ አምስተኛው ነው። የገረመኝ ነገር አርቴታ አሁን ኦባን ሲሸኝ 16ኛው ተጫዋች ሆኖ ነው ከክለቡ እንዲወጣ የሚያደርገው። በ2 ዓመት ጊዜ ውስጥ ከአርሰናል 16 ተጫዋች አሰናብቷል። ይህ አሰልጣኝ እንዲህ በጣም ከፍተኛ ነው። ብዙዎች ስለ red card ኡ፣ ስለ ዲሲፕሊኑ ጉዳይ ነበር ደጋግሞ ደጋግሞ የሚያነሱት። ግን ከክለቡ እየወጡ ያሉ ተጫዋቾች በውሰትም ይሁን በዝውውር ወይ በስንብት በጣም እየበረከቱ ስለመምጣታቸው መረጃ ወጥቷል። ገራሚው ነገር ግን አሁንም ያወጣል ተጫዋቾች እያሰናበተ ነው፣ ገቢ የለም ነው የሚሉት። አሁን እንግዲህ አስበው ኦባን ሸኝተሃል፣
አንድ ቀን ቀረ፣
አንድ ቀን የቀረ እንግዲህ ከሱ እንግዲህ ምናልባት ከዛም ሊያንስ ይችላል፣ አታውቀውም። ጥያቄው ግን ማንስ አሁን የተጨበጠ ነገር የለም። እስካሁን በአየር ላይ ያሉ ነገሮች አሉ፣ ይወራሉ። ሶስት ወሳኝ አጥቂዎችን አሁንም የማግኘት እድል አለው ይባላል። የዚህ የኤቨርተኑ ልጅ ካልቨርት ሊዊስ የሚሉትን፣ ኢሳቅን፣ ይሄ ኤርትራዊ ልጅ ይባላል። በቃ የሚጠቀሱ ስሞች አሉ። እሱም እንደተጠበቀ ሆኖ ግን አንድም እንዲኮስተር ብሎ የያዘው ነገር የሚወጡት ግን በዛው ልክ ደግሞ እየበረከቱ ነው።
Seriously የተያዘ ነገር የለም።
እና እንዴት ነው አርሰናል የቀረበለትን ይሄ አራተኛነት እድል ግድ የለም ተውት ያለ ይመስላል። አንዱ በአንጻሩ ስታየው
እንደ የላካዜትም እኮ እንትን እኮ ገና አልለየለትም እንዴ።
እሱ ባይለቁ ያው እንደማይለቁት እርግጡ ነው። ምክንያቱም
No, ኮንትራቱ አሁን እኮ ነው የሚያልቀው።
ምን በቃ እኮ ክረምት ነው። ሁለቱም እኮ አሁን የሚቆዩት እስከ ክረምት ነው። ኒኪቲያም የሚባለው እኮ ከዛ በኋላ ነፃ ናቸው ሁለቱም።
ኒኪቲያም እንደዛው ነው። ስለዚህ የእነሱንም እኮ አልቋጨም። አሁን የእነሱን ጉዳይ ደግሞ June ላይ ደግሞ እንደዚሁ June July ላይ ደግሞ ሌላ ችግር ሊያመጣ እኮ ነው። እና የአንዱን ችግር ሳትፈታ ወደ አንዱ ችግር አሁን የኦባሚያንግ መሄድ ምናልባት ኦባሚያንግ ጎል አገባ ምናምን ብለን ልናስብ እንችላለን፣ ይሄድልን ልንል እንችላለን። ነገር ግን ኦባሚያንግ ለችግር ግን ይሆናል። Bench ላይ ሆኖ ቢያንስ ልታስገባው ትችላለህ፣ ቢያንስ ልትጠቀምበት ትችላለህ። አንድ አጥቂ አለኝ ባያገባም እንኳን በየጨዋታው ባያገባ በሶስት ጨዋታ አንድ ጎል ያገባኝ ብለህ ልትጠብቅ ትችላለህ። እሱንም እኮ እያጣኸው ነው።
ልክ ነው።
እሱንም እያጣህ ነው። እና ምንድን ነው ታዲያ?
አስገራሚ ነው። አስገራሚ
አዎ። እና የ squad ጥልቀት ከሌለ አሁን ከ squad ጥልቀት ሳይሆን የ line-up ኡ ጥልቅ ችግር እኮ ሊኖርብህ ነው። የ line-up ኡ ራሱ አሁን ለምሳሌ ላካ ቢጎዳ ኒኬቲያ ፕሪሚየር ሊጉን challenge የማድረግ እውነት responsibility መውሰድ አቅም አለው? ከነ ሊቨርፑል ከነ ማንቸስተር ሲቲ ጋር ተከላካዮች ጋር challenge አድርጎ ስኬታማ መሆን ይችላል ብለህ ታስባለህ? በጣም ከባድ ነው እኮ። እና ኦባሚያንግ ግን at least ከኒኬቲያ ትንሽ ስነ ልቦና advantage አለው። At least ይህን አመት ነው እንጂ እምቢ ያለው እኮ ካቻምና ጥሩ ነበረ እኮ፣ ካቻምና ምናምን scorer ነበረ ልጁ እኮ። ግን እንደኔ ግን ስፔን ሊሳካለት ይችላል። ለመሰለ አሁን እድሜው 32 ደርሷል። አቅምና ጉልበቱ ፍጥነቱ እንደ በፊቱ አይደለም። ለስፔን ሊግ ግን አሁን ያለው ፍጥነትና አቅም ሊያጫውተው ይችላል ይመስለኛል። በአንጻሩም ደግሞ አሁን የኢሳክ ወደ አርሰናል ከመጣ ምን ያህል effective ይሆናል የጥያቄ ምልክት አለ። ምክንያቱም እሱ አሁን የስፔን ኳስ ይሆናል ለስፔን ኳስ፣ ለፕሪሚየር ሊጉ ግን በጣም አስቸጋሪ። አሁን ሜሲን ውሰደው። ሜሲ ምንድነው ሊግ በጣም ያስቸገረኝ ብሎ ያለፈው ጊዜ ሌኪፕ ላይ ሳነብ በቃ ጉልበቱና aggressive ነቱን አልቻልኩትም ብሏል። ጉልበት አለ እና aggressive ነት አለ እና አንዳንዴ ፍጥነቱ ከአቅሜ በላይ ፈጣን ነው አለ። ይሄ እንግዲህ አስበው ሊግ ነው። ፕሪሚየር ሊግን ደግሞ አምጣው። አሁን ሜሲ ሊግ ውስጥ ገብቶ ውስጡ ገብቶ ይሄንን እንደዚህ አይነት አስተያየት ከሰጠ ሜሲ ደግሞ ፕሪሚየር ሊግ ውስጥ ውሰደው አስበው በሊጉና
ከባድ ነው፣ ከባድ ነው በጣም።
እና ሜሲ እንደዚህ አይነት አስተያየት የሚሰጥ ከሆነ of course የድሮ ሜሲ ቢሆን ልክ ነው። ያኔ ፈጣኑ 27 26 ላይ ያለ ሊግ ዋን አይደለም ሊግ አይደለም ሌላም ብሎ በግል ሊወጣ ይችላል ትላለህ። አሁን ግን እድሜው ገፋ፣ plus እድሜው በመግፋቱ ከስፔን ሊግ more ጉልበትና እንትን ያለበት ቦታ ሄደ። ይሄ ደግሞ ለእሱ በጣም ከባድ ነው። ኦባሚያንግ ደግሞ አሁን ከፈጣን ጉልበት ከሚጠይቀው ወደ ታች ነው የሚሄደው። ወደ ታች ስለ ሊጉ ደካማ ነው ለማለት አይደለም። እዛ ቴክኒክ እና ብዙ ፍጥነት ያለበት ጉልበትና ፍጥነት ያሌለበት ጨዋታ ነው የስፔን ላሊጋ። Intensity ው ቀነስ ይላል። ስለዚህ አሁን እሱ ሊሳካለት ይችላል፣ ዴቭ ሊሳካለት ይችላል ይመስለኛል የኔ ግምት። እኔ ወደ ቶተንሃም ልሂድልህ የምትጨምረው ነገር ከሌለ።
ነው።
አዎ፣ ቶተንሃም እንግዲህ የኑዶምቤሌ ጉዳይ ነው። እንግዲህ ያው ንዶምቤሌ ከ2 ዓመት በፊት ነው ወደ ቶተንሃም የመጣ፣ ከ2 ዓመት ተኩል በፊት፣ እና በ60 ሚሊዮን ዩሮ ነው። ከፍተኛ ገንዘብ ነው እንዴ፣ ለቶተንሃም ትልቅ ገንዘብ ነው የወጣው።
ትልቅ
60 ሚሊዮን ዩሮ ወጥቶ plus 10 ሚሊዮን ደግሞ ቦነስ አለው ዴቭ፣ እና በጣም ከፍተኛ ነው። እና አሁን ግን በጣሊያኒው አሰልጣኝ ግን ደስተኛ አይደለም።
እምነት አልተጣለበትም።
አዎ፣ ማለት ይሄ የስራ ላይ training ላይ አልቻለውም ይመስለኛል። የአሰልጣኙን training የቻለው አልመሰለኝ፣ ከብዶታል ይመስለኛል። እና ትንሽ service ላይ ጥሩ አይደለም። እና በዚህ በ2022 የተጫወተው 69 ደቂቃ ብቻ ነው። እንደዚህ ያህል ገንዘብ አውጥተህ 69 ደቂቃ ነው የተጫወተው። እሱም ከሶስተኛ ነው አራተኛ ዲቪዚዮን cup ጨዋታ ላይ ነው ቶተንሃም ሲጫወት የተጫወተው እንጂ በ high level ጨዋታ ላይ የመሰለፍ እድል አላገኘም። እና አሁን ወደ ሊዮን እንደሚሄድ እየተነገረ ነው። እንደውም ትላንት ቅዳሜ medical ወስዷል ተብሏል። ሊዮን medical ኡ ላይ ዋናውን ወስዷል፣ ግን ሌላ ተጨማሪ ነገሮች አሉ። እሱ እንትን ካለ ሰኞ ዕለት ምናልባትም እውን ይሆናል ተብሏል። 18 ሚሊዮን ዩሮ ነው የሚል ነገር አለ። በዚህ ላይ ደግሞ ልጁ በቶተንሃም ከኬን ቀጥሎ ሁለተኛ ደሞዝተኛ፣ ከፍተኛ ደሞዝተኛ ነው። ከኬን ቀጥሎ በጣም ከፍተኛ ነው እሱ አለ። ሌላው እንግዲህ የአርጀንቲናዊው ይሄ ሎሴልሶ ጉዳይ ነው። ሎሴልሶም ቶተንሃም ከሊዮን ጋር ተነጋግሮ ነበር እና ሊያሻግሩት ነበረ። ሎሴልሶ ግን ፈረንሳይ መሄድ አልፈልግም የሚል ሀሳብ ስላቀረበ ለመጨናገፍ ችሏል። እንትኑ እውን አልሆነም። ግን ሊዮን ግን በጣም ተንቀሳቅሷል። አሁን ጊማሬሽ የሚባለውን ተጫዋች በ50.1 ሚሊዮን ፓውንድ ለኒውካስል አሻግሯል። አሁን እሱ ጥሩ ገንዘብ አግኝቷል እና ያም ይሄ ብቻ ሳይሆን ቦነስ ደግሞ 8 ሚሊዮን ዩሮ አለው ተጨማሪ ለዚህ ለ24 ዓመት ተጫዋች። እና ሊዮን በፈረንሳይ ሊግ ውስጥ በዚህ በ January ጥሩ እየተንቀሳቀሰ መሆኑን እየተነገረ ነው። እንግዲህ ምናልባት ሰኞ ዕለት የንዶምቤሌ ወደ ሊዮን መሄድ እውን ሊሆን ይችላል ማለት ነው።
ያ ቶተናም በነገርህ ላይ በብዙ ጉዳይ ሲተች ነበረ። ብዙ ዝውውሮች አመልጠውታል ተብሎ ነበር። አሁን ግን ዲያን ኩሉሴቭስኪ ይሄ 21 ዓመቱ ልጅ የጁቬው በውሰት ይመጣል ተብሏል። እንዲሁ ቤንታኩር ይሄም ተጫዋች ከዛው ከጁቬ 24 ዓመቱ ነው። ሁለቱ ተጫዋቾች ይመጣሉ የሚል ነገር አለ። በተለይ ይሄ ኩሉሴቭስኪ የሚባለው በውሰት ይመጣና ክረምቱ ላይ ኮንትራቱን ሙሉ ለሙሉ ቋሚ የማድረግ እድል አለው ነው የተባለው። ቶተናሞች በነገርህ ላይ ብዙ ተጫዋቾች አምልጠዋቸዋል። አሁን ኒውካስል የወሰዳቸው
ግን ይንቀሳቀሳል። ቶተናም ጥሩ ነው። እንትኑ አሁን እንደ አርሰናል አይደለም።
አይደለም።
ያ እንትን አለው፣ እንቅስቃሴዎች አሉት።
አለመሳካት እንጂ እንቅስቃሴዎች አሉት። ያ ዲያዝም እኮ አንዱ የፈለጉት ነው። እንግዲህ ሊቨርፑል አሁን የጨረሰውም ልጅ በጣም በትልቅ ደረጃ የፈለጉት ነው። ግን አማራጮች ሲያጡ አሁን በስተመጨረሻ አሁን ኮንቴ የሚፈልጋቸውን አንድ ሁለት ሶስት ልጆች የማምጣት ሂደት ውስጥ ገብተዋል። ሊቨርፑል ያው ጥሩ ዝውውር እንዳደረገ አንስተናል።
ለዛሬ ብቻ ሳይሆን ለነገ የምጠቀምበት ነው ብሏል ክሎፕ።
ያ በተለይ ይሄ ፋቢዮ ካርቫሆም አሁን የፈረመ የፉልሃም የ19 ዓመት ታዳጊ ነው። 8 ዓመት ቆይቷል በነገርህ ላይ ፉልሃም እና 5 ሚሊዮን ፓውንድ ገደማ ነው ገና የሚከፍሉት ተብሎ ቶተናም ፈልጎት ይሄንንም ቶተናምን አልፈልግም ብሎ ነው ለነ ክሎፕ የፈረመው። በፉላም አመቱን ያጠናቅቃል ተብሏል። የዲያዝ ነገር አዎ በጣም በጣም ትልቅ አስተያየት ሰጥተውበታል ክሎፕ። በነገራችን ላይ በጣም የወደዱት ተጫዋች ነው የሚመስለው። የነገም ያሉት እኛም አስቀድመን ስናነሳ ነበር ይሄንን አስተያየት። ግን የዝውውር ገበያው በጣም በስተመጨረሻ ሊደራ የሚችል ነገር እንዳለው ፍንጭ እየሰጠን ይመስላል።
አዎ፣ እንግዲህ አሁን በዚህ በ almost 24 ሰዓት ነው የቀረው almost። ስለዚህ በዚህ በ24 ሰዓት ውስጥ እንግዲህ ምን ሊከሰት ይችላል? ደግሞ ታውቃለህ መጨረሻ ሰዓቶች ላይ ብዙ ሩጫዎች ይኖራሉ ብዙ ጊዜ። ስለዚህ ነገ ማታ እንግዲህ ሁሉ ነገር ይታወቃል።
Interesting ሁሴ ነው። ለነበረን ጊዜ ላመስግን። HD ስፖርት ነበር ክቡራትና ክቡራን የተከታተላችሁት። በቪዲዮ ነበር ከእናንተ ጋር ቆይታ ያደረግነው። ሀሳብ አስተያየት ካላችሁ ላኩልን፣ ጻፉልን። ቪዲዮቻችንን like አድርጉ፣ share አድርጉ። መከታተላችሁንም እንዲሁ አትዘንጉ። ለነበረን ጊዜ ከልብ አመሰግናለሁ። መልካም ቆይታ።
Bye bye።
አመሰግናለሁ። Bye ሁሴ ነው።
ቻው ቻው።
Bye።
Okay፣ አንድ 40 ደቂቃ አይሆንም የሰራ ነው።
ይሆናል።
HD ስፖርትስ።
ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።